Quran, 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 Quran.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ከቢላል Applications የተበረከተልን የቁርአን የአማርኛ application የምናስተዋውቅበት አጠር ያለ ቆይታ ነው። ይህንን application በሞባይላችን ላይ እንዴት እንጭናለን፣ application ኑንስ እንዴት መጠቀም እንችላለን የሚለውን አጠር ባለ ቆይታችን ለማየት እንሞክራለን። አብራችሁን ትቆያላችሁ። ሞባይላችሁ የአንድሮይድ system የምትጠቀሙ ሰዎች application ኑን እንዴት ማውረድ እንደምንችል እናያለን። ከሞባይላችሁ ውስጥ Play Store የሚለውን እንጫንና እንከፍታለን። በመቀጠል ከሞባይላችን አናት ላይ search የሚል ይመጣልናል። እሱ ላይ BILAL APPS የሚል እንጽፍና search እናደርጋለን። ከዛ በኋላ በቢላል Applications የተሰሩ የተለያዩ እስላማዊ application ኖች ይመጡልናል። ምናልባት ከዚህ ቀደም ያላወረድነው ወይም download ያላደረግነው application ኖች ካሉ በማድረግ ብንጠቀም ብዙ ፋይዳዎችን ማግኘት እንችላለን። ለዛሬ ግን በቀጥታ ወደምንፈልገው የቅዱስ ቁርአን ሶፍትዌር ነው የምንሄደው፣ application። እሱን እነካለን፣ እንከፍታለን። ከዛ በኋላ install የሚል አማራጭ ፊት ለፊት ላይ እናገኛለን። ከፊት ለፊት install የሚል አማራጭ ይመጣልናል። እሱን እንጫናለን። ከዛ accept የሚለውን እነካለን። በድጋሚ download እያደረገ process ላይ ነው። ልክ እንደጨረሰ አሁን በ download እያደረገ ነው። Open የሚል ሁለት አማራጮች አሉን። ፊት ለፊት open የሚለውን ከፍተን ማየት እንችላለን፣ ወይ ደግሞ ከሞባይላችን ወጥተን ወደ ዋናው ሜኑ ተመልሰን የራሱን download ያደረግነውን application የቁርአን ሶፍትዌር ማግኘት እንችላለን። ከፍተን እናያለን። ያው ቅዱስ ቁርአን የሚለውን ፊት ለፊት ስንከፍት ፊት ለፊት የሚታየው የ application ኑ ገጽታ ይህንን ይመስላል። አሁን በመጀመሪያ አሁን application ኑ ሞባይላችን ውስጥ አለ። አሁን ከዚህ ጋር ሞባይል ይህን application እንዴት መጠቀም እንደምንችል የተለያዩ ነጥቦችን ለማየት እንሞክራለን። በመጀመሪያ አንድን ሱራ ከፍተን ቁርአንን እንዴት ማንበብና ድምፁንም ደግሞ ማሰማት እንዴት እንደምንችል ለማየት እንሞክራለን። በሱረቱል ፋቲሃ ይህንን ለማየት እንሞክር። ምናልባት ቁርአኑን ስንከፍት ድምፅና የአረብኛውን ጽሁፍና የአማርኛውን ትርጉም ነው የምናገኘው። ድምፁን ለመስማት ከፈለግን አንድ ተጨማሪ ነገር ይጠበቅብናል። ከአናት ላይ የ play ምልክት የምትላለች፣ እሷን ስንነካት download ይመጣልናል። ያንን ኦዲዮ ወይም ቁርአኑን የምንፈልገውን ሱራ download ያደርግልናል አያዋን። ይህ download የሚጠበቅብን አንድ ጊዜ ብቻ ነው። ከዛ በኋላ አንድ ጊዜ download ካደረግነው በኋላ ለሌላ ጊዜ በቀጥታ ነው የሚያጫውትልን። ጽሁፉንም ድምፁንም በተመሳሳይ ሰዓት መስማት እንችላለን ማለት ነው። አሁን ድምፁን download አድርገን ጨርሰናል። ስለዚህ የፋቲሃን ድምፁን ለአናት ላይ ያለችዋን የ play ምልክት በመጫን ድምፁንም መስማት እንችላለን።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ቀደም ሲል እንግዲህ አንድን አያ ከፍተን እንዴት ድምፁን ማሰማትና ጽሁፉንም እንዴት ማየት እንደምንችል አይተናል። በሁለተኛ የዚህ application ውስጥ ከምናያቸው ነገሮች ውስጥ ለየት የሚያደርገውም ይህንን እስላማዊ የቁርአን application ቁርአን ለማሐፈዝና ለተጅዊድ እንዴት ሊረዳን እንደሚችል እናያለን። በቀጥታ ወደ ሱረቱ አልኢምራን እንሸጋገርና ቁርአንን ለሚያፍዙ ሰዎች እና እንዲሁም በተጅዊድ መቅራት ለሚፈልጉ ሰዎች እንዴት እንደሚረዳ ይህ application እንመለከታለን።
بسم الله الرحمن الرحيم.
ألف لام ميم.
አሁን ለምሳሌ የሱረቱ አልኢምራን ሁለተኛው አንቀጽ በተደጋጋሚ እየደጋገምን ለመስማት ብንፈልግ ከኛ የሚጠበቀው ምንድን ነው? አንቀጹ ያለበትን ጽሁፍ በጣታችን ድጋሚ መንካት ነው። ድጋሚ ስንነካው ራሱን መልሶ ያጫውትልናል።
الله لا إله إلا هو الحي القيوم. الله لا إله إلا هو الحي القيوم. الله لا إله إلا هو الحي القيوم. الله لا إله إلا الله لا إله الله لا إله إلا هو الحي القيوم. نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل. نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل.
በመቀጠል የምንመለከተው ከአንድ የቁርአን ምዕራፍ ውስጥ የምንፈልጋትን አንቀጽ ፈልገው ለማግኘት የሚረዳንን ዘዴ ይሆናል። ከሞባይሉ አናት ላይ እንደምትመለከቱት search የምትል ምልክት አለች። እሷ ላይ ከፍተን የምትታየንን ምልክት የክብ ምልክት ወደ ቀኝና ወደ ግራ በመውሰድ የምንፈልገው አያ ላይ የምንፈልገው የምዕራፉ አንቀጽ ላይ ስንደርስ ማቆምና OK የሚለውን button በመጫን ያንኑ ቦታ ማግኘት እንችላለን።
إن الله ربي وربكم فاعبدوه.
በመቀጠል ከዚህ ሞባይል application ጥቅሞች ውስጥ አንዱ የሆነው bookmark እንዴት ማድረግ እንደሚቻልና ጥቅሙን ነው። Bookmark ማለት ለምሳሌ እኛ ቁርአን እየቀራን የሰላት ሰዓት ቢደርስብን ኢቃም ቢል ወይም ደግሞ የትምህርት ወይም የስራ ሰዓታችን ቢደርስ ኋላ ላይ ተመልሰን የነበርንበትን ቦታ ለማስታወስ የሚረዳን ዘዴ ነው። ይህን እንዴት እንደሆነ እንመለከታለን። የምንፈልጋት አያ ላይ ለምሳሌ ቁርአኑን እየቀራን የነበርንባት አያ ልክ ሰላት ኢቃም ሲልብን ወይም የትምህርት የስራ ሰዓታችን ሲደርስ ያቆምንበትን አያ በጣታችን ተጭነን እንቆያለን። ከዛ ሁለት አማራጮች ይመጡልናል። Add bookmark የሚለውን አማራጭ እንነካለን። ከዛ በኋላ እዚህ ጋር ባዶ ቦታ ይሰጠናል። እዚህ ጋር የምንፈልገውን ስያሜ ነው የምንሰጠው። ለምሳሌ አሁን እኛ ያቆምኩበት ቦታ፣ ለምሳሌ እኔ ያቆምኩበት ቦታ ብዬ በአማርኛ ልጻፍ። እዚህ ጋር ሞባይላችን እንዳለው አይነት ቋንቋ ልንጠቀም እንችላለን። በእንግሊዝኛ፣ በአረብኛ። ይሄ ሞባይል አጋጣሚ የአማርኛ ሶፍትዌር ስላለው በአማርኛ ጽሁፉን እንጽፋለን። ያቆምኩበት ቦታ። በኋላ ላይ ይህንኑ ስም ነው የምናገኘው። OK እንለዋለን። አሁን ቁርአናችንን ዘግተን ወደ ስራችን ወይም ወደ ሰላት ሄደናል ማለት ነው። ስንመለስ ምንድነው በቀጥታ የምንነካው? አናት ላይ bookmark የምትል ምልክት አለች። በቀኝ በኩል የመጽሐፍ ምልክት የምትመስል በቀኙ ጫፍ ላይ ስንነካት ቀደም ሲል save ያደረግነውን ስያሜ እናገኘዋለን። ያቆምኩበት ቦታ በቀጥታ እሱን ስንነካ መጀመሪያ ያቆምንበት ወደ ነበረው ቦታ ይመልሰናል።
إن الله ربي وربكم فاعبدوه.
ሌላኛው የ bookmark ጥቅም የተለያዩ የቁርአን ምዕራፎች ላይ የሚገኙ የተለያዩ አንቀጾችን እያጣቀሱ መናገር ለሚፈልጉ ወይም ማስተማር ለሚፈልጉ ሰዎች የሚረዳ ነው። የምንፈልገውን አያ ተጭነን እንቆያለን። ከዛ add bookmark እንላለን። እዚህ የምንፈልገውን ስም እንሰጠዋለን። ለምሳሌ እዚህ ጋር ደርስ 1 ወይም first ደርስ፣ አንድ የሚያስተምር ሰው first ደርስ ብሎ ስም ሊሰጠው ይችላል የመጀመሪያውን የቁርአን አንቀጽ። በመቀጠል ሌላ ቦታ ላይ ሌላ አንቀጽን ደግሞ እንደዚሁ save ማድረግ ፈልግን ይህንንም እንዲሁ ተጭነን ቆይተን አማራጩ ሲመጣልን second ደርስ ወይም ሁለተኛ ትምህርት ብለን save እናደርጋለን። ሶስተኛ አንቀጽ ደግሞ ከሌላ ምዕራፍ ላይ መፈለግ ብንፈልግ፣ ምናልባት ከዚህ ካለንበት ምዕራፍ ወጥተን ከሌላ ምዕራፍ አንድን አንቀጽ save ማድረግ ብንፈልግ መውጣት አይጠበቅብንም። በአጭሩ አናቱ ላይ የምናገኘውን የ search ምልክት ውስጥ ገብተን ምዕራፎች ይመጡልናል። በቀስት እንደምንመለከተው ቀስቷን በመንካት ያሉትን ምዕራፎች ይዘረዝርልናል። ከዛ በኋላ ከነዛ ውስጥ የምንፈልገው ምዕራፍ ውስጥ እንገባለን። አልማኢዳ አንቀጽ 60ን እንፈልገዋለን save ለማድረግ። ስለዚህ እንደ ቅድሙ ተጭነን እንቆይና add bookmark እንነካለን። አሁንም third ደርስ ወይም ሶስተኛ ትምህርት ብለን እችን አንቀጽ save በማድረግ የምንፈልጋቸውን አያዎች መሰብሰብ እንችላለን ማለት ነው። አሁን እዚህ ጋር የምንፈልጋቸው አንቀጾች ተደርድረው ነው የምንመለከተው። የዚህ የ bookmark ሁለተኛው ጠቀሜታ፣ ቀደም ሲል ያየነው ጠቀሜታው ምንድን ነው? ትምህርት እየሰጠን ወይም ደግሞ መናገር በምንፈልግበት ንግግር ርዕስ ላይ እነዚህን አያዎች bookmark ውስጥ እየገባን እየከፈትን በቀጥታ ወደምንፈልገው ብዙ ጊዜ ሳንወስድ ወደምንፈልገው አያ ቶሎ ቶሎ መሄድ እንችላለን። እዚህ ጋር እንደምትመለከቱት first ደርስን መክፈት እንችላለን። ተመለከትን፣ እንመለሳለን። የሚቀጥለውን ደርስ እንከፍታለን። እዚህም ጋር አያውን አየን፣ ጨረስን። እንደገና ወደ ሶስተኛው በቀጥታ እንሄዳለን። ጊዜያችንን በቀላሉ መቆጠብ እንችላለን። ስለዚህ ከተለያዩ የቁርአን ምዕራፎች ላይ አንቀጾችን save ማድረግ እንችላለን በቀላሉ ቶሎ ቶሎ ልናይ በምንችልበት መልኩ። ሌላኛው የዚህ በቢላል application የተሰራው የቁርአን ሶፍትዌር ከሚሰጠን ጠቀሜታዎች ውስጥ ለየት ያለው ቁርአን ካነበብነው የቁርአን ምዕራፍ ውስጥ ለሰዎች ማካፈል የፈለግነው የቁርአን አንቀጽ ካለ በዋትሳፕ ሆነ በሌሎች የማህበራዊ ሚዲያዎች ላይ እንዴት ማጋራት እንደምንችል የምናይበት ነው። ቀላል ነው። ይሄም ቀደም ሲል እንደተመለከትነው የምንፈልጋትን አንቀጽ ተጭነን በመቆየት ሁለት አማራጮች ይመጡልናል። ሁለተኛውን አማራጭ share to socials የሚለውን እንጫናለን። ከዛ በኋላ በሞባይላችን ላይ የሚገኙ የተለያዩ የማህበራዊ ሚዲያዎች ይመጡልናል። ለፌስቡክም ለዋትሳፕ የምንፈልግ ከሆነ ተጭነን ለሌሎች ማጋራት እንችላለን ማለት ነው። በመቀጠል የመጨረሻው የዚህ የቁርአን application ጠቀሜታ የሚሆነው ቁርአን በምናነብበት ሰዓት የጽሁፉ መጠን እንዲተልቅና እንዲያንስ የምናደርግበት ዘዴ ነው። የሞባይሉ አናት ላይ ሶስት ነጥቦች ይገኛሉ በቀኝ በኩል፣ እሱ ውስጥ እንገባለን። ሶስት ምርጫዎች ይሰጠናል። Setting እንጫናለን። ከዛ በኋላ Arabic text size የሚለውን ስንከፍት የቁርአኑን የጽሁፍ መጠን ይነግረናል። ወደ ቀኝና ወደ ግራ እያደረግን እንወስናለን። አሁን size 72 80 ላይ እናደርጋለን። በመቀጠል translation text size የሚለው ይሄ የአማርኛውን የጽሁፍ መጠን የሚገልጽ ነው። ይህን ደግሞ 49 እናደርገዋለን። ከዛ ሁለት ጊዜ ቅዱስ ቁርአን የሚለውን እየነካን ሁለት ጊዜ መመለስ ይኖርብናል። አሁን ፋቲሃን እንከፍታለን፣ ለውጡን እናየዋለን። አሁን ባደረግነው መሰረት የጽሁፉ መጠን ይህንን ይመስላል። ድጋሚ size ኡን ደግሞ መጨመር ብንፈልግ እዛው ላይ እንገባለን። Arabic text size የሚለው ላይ የቁርአኑን መጠን እንወስናለን። Translation ላይም ገብተን እንዲሁ የጽሁፉን መጠን እናተልቀዋለን። እንደ ቀድሙ ሁለት ጊዜ ወደ ኋላ መመለስ አለብን። አንድ፣ 2። አሁን የጽሁፉ መጠን ቀደም ሲል ባስተካከልነው መሰረት ትልቅ የጽሁፉ መጠን ተለቅ ተለቅ ያለ ነው። ምናልባት አይናችን አነስ ያሉ ጽሁፎችን ማየት ለማይችሉ ሰዎች የተሻለ አማራጭ ነው። ቀደም ሲል አጠር ባለ ቆይታችን ለሜንስ የተሰራውን በአይነቱ ልዩ የሆነ እስላማዊ application ያስተዋወቅንበት ቆይታ ነው። በነገራችን ላይ ይህ application ዓለም አቀፍ ስታንዳርዱን የጠበቀና በተለይ ደግሞ ለአማርኛ ተናጋሪዎች ትልቅ አስተዋጽኦ ይኖረዋል ተብሎ የሚጠበቅ ነው። ይህን መሰል application ኖችን ለሚሰሩ ሌሎችም በእስላማዊ ስራዎች ላይ ለሚሳተፉ ወንድሞችና እህቶች እንግዲህ አላህ ጀዛቸውን እንዲከፍላቸው እንጠይቃለን። ሁላችሁም ይህንን application በእጃችሁ የሚገኝ ወይም ማግኘት የቻላችሁ ለሌሎች በማካፈል ከምንዳው ተቋዳሽ እንድትሆኑ እንጋብዛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።